በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለማስረዳት በስም በአካል በግብር በኩነት ሶስት ብዬ፣ አንድነትን ለማስረዳት በመለኮት በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮ በማሳለፍ አንድ አምላክ የሰራዊት ጌታ እግዚአብሔር ብዬ ካለፈው የቀጠለውን ኤፊቆሮስ ኢስጦኢኮችና ቅዱስ ጳውሎስ በሚለው ትምህርታችን ላይ አምላክ ኃያሉን እግዚአብሔርን ረድኤት በማድረግ ዛሬ ደግሞ ብርሃነ ዓለም ቅዱስ ጳውሎስ በአርዮስ ፋጎስ ያደረገውን ትምህርት የሰራውን ስራ የምናይበት ሁለተኛ ክፍል ነው። የተከበራችሁ ይህ ምስል የሚታያችሁ፣ ይህ ድምፅ የሚሰማችሁ በክርስቶስ ክርስቲያን በወልድ ውሉዳን ተብላችሁ የተሰየማችሁ አባቶቼ አእይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምዕመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከኔም ከባሪያው ከእናንተም ከሁላችሁ ጋር ይሁን። እንደምን አላችሁልኝ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላክ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በሁላችንም ላይ የድንግል ማርያም የእመቤታችን ምልጃ አይለየን። ለቅዱስ ጳውሎስ ጥበቡን የገለጸ እግዚአብሔር መንፈስ ቅዱስ ለእኔና ለእናንተም ይግለጽልን። አሁን ቀጥታ ጳውሎስ፣ ቅዱስ ጳውሎስ፣ ጳውሎስ ሐዋርያው ጳውሎስ፣ ጳውሎስ የአሕዛብ ብርሃን በጥንቷ የአቴና ከተማ ገብቶ ከ Epicureanism እና Stoicism ከተባለ የፍልስፍና ትምህርት ተከታዮች፣ Epicureanism ኤፊቆሮስ የተባለው ኤፒኩሬስ ሲሆን እንደዚሁም ደግሞ Stoicism ኢስጦኢኮች የተባለው ዜኖ የተባለው ቅድመ ልደተ ክርስቶስ ከ300 ዓመታት በፊት የመሰረቱት የፍልስፍና አስተሳሰብ ነው። ቅዱስ ጳውሎስ ከነሱ ጋር በአርዮስ ፋጎስ። የእግዚአብሔር ሰላም ከሁላችን ይሁን። ወደ ትምህርቱ እናልፋለን። እንግዲህ የሐዋርያት ሥራ ምዕራፍ 17 እንደሚያስተምረን ቅዱስ ጳውሎስ ከጢሞቴዎስና ከሲላስ ጋር በመሆን በተሰሎንቄ የእግዚአብሔር ቃል ካስተማሩ በኋላ በርካቶች ግሪካውያን ሳይቀሩ ወደ ክርስትና እንደተመለሱ አይተናል። በዛ ግን አይሁድ ስለቀኑ ስላሳደዱት ወደ ቤሪያ ተጉዟል። ወደ ቤሪያም ሲሄድ የቤሪያ ሰዎች ደግሞ ብርቱዎች፣ ጠንካሮች፣ መምህር ካስተማራቸው በኋላ መምህሩ ያስተማረው መጽሐፍ ቅዱስ ውስጥ አለ ወይ ብለው የሚመረምሩ ድንቅ ሰዎች ናቸው የቤሪያ ሰዎች። እና እነሱ ጋር ደርሶ ደግሞ ደስ ብሎት ከተሰሎንቄ ካሉት በላይ ብርቱዎች መሆናቸውንም አይቶ አድንቆ እግዚአብሔርንም አመሰገነ። የተሰሎንቄ አይሁድ ግን አሁንም ተከትለው ቤሪያ መጡ ጳውሎስን ለመግደል። ስለዚህ ሰዎች ቅዱስ ጳውሎስን ሸኝተው ወደ አቴና የጥንቷ የግሪክ ከተማ ዛሬም ያለችው ዋና ከተማ ሆና ያለችውን ወደዛች ሀገር ሸኝተውታል። በአቴና ቅዱስ ጳውሎስ ጢሞቴዎስና ሲላስን እየጠበቀ፣ የሦስቱም ሐዋርያ በረከት በእኔም በእናንተ ላይ ይደር። እነሱን እየጠበቀ ባለበት ሰዓት እንዳየነው መንፈሱ ተበሳጨበት ይላል። አሁን አንዳንድ ሰው አቴናን ሄዶ ቢያይ በዛ ሰዓት ድንገት አቴና ሊያደንቅ ይችላል፣ ሊገርመው ይችላል ስለ አቴና። ጳውሎስ ግን መንፈሱ ተበሳጨበት። ስለ ከተማው ውበት አይደለም፣ ስለ ከተማው ጥንታዊነት አይደለም። እቺ የግሪኮች አገር የነ ሶቅራጢስ፣ የነ ፕሌቶ፣ የነ አሪስቶትል ፍልስፍና የተነገረባት፣ እነዚህም ኤፒኩሪየስ እነዚህ ነው የለፈለፉባት፣ ያወሩባት፣ የተናገሩባት ያ ትልልቅ የተባሉ ፈላስፎች የኖሩበት አቴና ጳውሎስን አላስደስተውም። ብርሃነ ዓለም ቅዱስ ጳውሎስ መንፈሱ ተበሳጨበት፣ አዘነ። ጣዖትን በማምለክ መንፈስ ውስጥ ወድቀው ይልቁንም ደግሞ በከተማ ውስጥ ያቆሟቸው ምስሎች አየ። በገበያ ስፍራ ሳይቀር ሲነጋገር ነበረ። የኤፊቆሮስ ወገኖችና የስጦይኮች ወገኖችም ለምንድን ነው በአሪዮስፋጎስ የማትመጣው? አሪዮስፋጎስ ሄደ ለምንድን ነው በዛ የማንነጋገረው ብለውት በዛ ያሉ ፈላስፎች ጠቢባን አሉና ወደ አሪዮስፋጎስ እንሂድ አሉት። ወደ አሪዮስፋጎስም ወሰዱት። አሪዮስፋጎስ መጽሐፉ እንደሚነግረን የሐዋርያት ሥራ ምዕራፍ 17 ቁጥር 19፣ ቁጥር 20፣ ቁጥር 21 ላይ ቅዱስ ሉቃስ ሲጽፍ በረከቱ ይደርብንና እንዲህ ይላል። አሪዮስፋጎስ ወደሚባል ፍርድ ቤት ወሰዱት። እንዲህም አሉት፣ አዲስ ትምህርት የምትናገር ይህ የምታስተምረው ነገር ምንድን ነው? ንገረን ብለው አሪዮስፋጎስ ይህን ጥያቄ ነው የጠየቁት ቅዱስ ጳውሎስን። ምንድን ነው የምትለው? የስጦይኮች ወገኖችና የኤፊቆሮስ ወገኖች ወይም Epicureanism የተባለ ፍልስፍናና Stoicism የተባለ ፍልስፍና ነው። ባለፈው እንደተመለከትነው በደስታ ላይ ብቻ pleasure is the highest good በሚል በቃ ደስታ ብቻ የሚታያቸው ሰዎችና ብላ ጠጣ ነገ ትሞታለህ የሚል አስተምሮ ያላቸው ስለ ትንሣኤ ሙታን የማያውቁ ነበሩ። ወሰዱት ወደ አርዮስፋጎስ። ምን እንደሆነ ልንረዳ እንወዳለን አሉት። አንድ ነገር ትኩረት ሰጥታችሁ እንድታዩ እፈልጋለሁ። የግሪክ ፈላስፎች አእምሯቸው ክፍት ነው፣ ዝግ አይደለም። ብዙ ጊዜ በእንግሊዝኛ የሚጠቀስ አንድ ቃል አለ፣ open mind ነው የሚል አባባል አለ። ይሄ open mindness የተከፈተ አእምሮ ወይም ልቡና ለግሪኮቹ በፍልስፍናውና በምክንያት ላይ በአመክንዮ ላይ የተመረኮዙ በርካታ ጥናቶችን ያደርጋሉ። አመክንዮ ስንል ይሄ ምክንያት ዝም ብሎ እየሰጡ የውሸት ሳይሆን reason የምንለውን አይነት ክፍት የሆነ አእምሮ ነው ያላቸው ፈላስፎቹ። አሁን ቅዱስ ጳውሎስን ዞር በል አንተ ለፍላፊ ሊሉት ይችላሉ፣ ብለውታልም። አፈዝናም ብለውታል። ምን ነው የሚለፈልፈው ብለውታል። አዳዲስ አማልክትን የሚያወራ ይመስላል ብለውታል። ብዙ ነገር ብለውታል። ግን እስቲና እንስማህ፣ አርዮስፋጎስ እንሂድ፣ በአርዮስፋጎስ በዛ ይሄ የምትለውን ነገር እንረዳ። ምንድን ነው የምትለን? ንፈቅድ ንጠይቅ። ምንት ውእቱ፣ ምንድን ነው የምታስተምረው? ምንድን ነው የምትለው? እንስማ አሉ። አዲስ ነገር መስማት፣ ፍልስፍና መስማት የየቀኑ ውሏቸው ነው። ግን በዚህ አጋጣሚ ውስጥ በዚህ ትምህርት ዓለም በሚያስተምርበት ጊዜ ያመኑ በርካቶች ሰዎች በተሰሎንቄና በቤሪያ እንደነበሩ አይተናል። በአርዮስፋጎስ ይኖሩ ይሆን? ያምኑ ይሆን? ፈላስፎቹ ዋና የሚሰበሰቡበት ስፍራ ነው። የአቴና ሰዎችና ወደዛ የሚሄዱት ሁሉ ግን አዲስ ነገርን ለመስማት እንጂ ሌላ ሐሳብ አልነበራቸውም። አርዮስፋጎስ ያሉት ሰዎች አዲስ ነገር ነው መስማት የሚፈልጉት፣ አሮጌ ነገር መስማት አይፈልጉም። በየቀኑ እንግዲህ የተለያየ ረቂቅ ፍልስፍና በአርዮስፋጎስ ይመነጫል፣ ይፈሳል፣ ይወያያሉ፣ ይተነተናሉ፣ ያበጠራሉ፣ ያንጠረጥራሉ። ይሄ ነው ብለው ወደ አንድ ነጥብ ላይ ይደርሳሉ። ረቂቅ ፈላስፎች ነበሩ፣ ዝም ብለው ሰዎች አይደሉም። ቅዱስ ጳውሎስ ከነሱ የሚበልጠው በአንድ ነገር ብቻ ነው። በአንድ ነገር ነው የሚበልጠው። ብሉይን ያውቃል። እነሱም ቢሆኑ የራሳቸው እውቀት አላቸው። ፍልስፍናውን ያውቃል። ፍልስፍናው የራሳቸው ነው። በአንድ ነገር ብቻ ይበልጣቸዋል። መንፈስ ቅዱስ በሱ ላይ አለ፣ እግዚአብሔር በሱ ላይ አለ። እግዚአብሔርን ይዟል። በእምነት ይበልጣቸዋል፣ በሃይማኖት ይበልጣቸዋል። አንድ ታሪክ አለ፣ እንደውም በመጽሐፈ መነኮሳት ላይ ነው።
ፈላስፎች ወደ አባቶቻችን ወደ ባህታውያን ወደ ገዳማውያኑ ሄዱ። አሁን ባህታዊ የሚለው ትርጉምም ትንሽ አንዳንድ ጊዜ አሁን ያለው ትውልድ ግራ ይገባዋል። አሁን ያሉ ባህታውያን ባህታዊ ይመስሉትና እሱም ሊያጠራጥረው ይችላል። ባህታውያን ከበዓታቸውም አይወጡም። ገዳማውያኑ ከዛ ካሉበት በዓትም አይወጡም። በጣም እጅግ ለእግዚአብሔር ያደሩ ዓለምን ሁሉ የማያውቁ ናቸው። እንደውም አባ ጳውሎ የሄደባቸውማ ፀሐይ ይወጣል ይገባል አሉት። ባህር ላይ ቆመዋል። ይገርመኛል በጣም የእነዚህ በረከት በእኔ በእናንተ ይደር። እንደው ፀሐይ ይወጣል ይገባል፣ ባለስልጣናት ይሾማሉ ይሸራሉ፣ እንደው ጳጳሳት ይሾማሉ ብለው ጠይቀውታል። ተመልከቱ፣ እስከዚህ ደረጃ ማለት ነው። እና የአሁን ባህታውያን የሚለውን በጥቅስ ውስጥ እናርግና እዚህ ጋር እናስቀምጠውና የነ አባ እንጦንስ፣ የነ አባ መቃርስ፣ የነ አባ ጳውሊ፣ የነ አባ አርሳኔዎስ፣ የነ አባ ብሶይ፣ የነ አባ ብሆይ የእነዚህን የቅዱሳኑን ነገር እናውራ። የእነዚህ ሁሉ በረከት በእኔም በባሪያው በእናንተም ይደር። ፈላስፎቹ ሄዱ አንድ ጊዜ ወደ ገዳም እንዲህ አሏቸው፣ እናንተም ትጾማላችሁ፣ እኛም እንጾማለን። እናንተም ትጸልያላችሁ፣ እኛም እንጸልያለን። ምንድነው ልዩነታችን አሏቸው። ፈላስፎቹ ናቸው የሚጠይቁት። ፈላስፎች ይጾማሉ፣ ፈላስፎች ይጸልያሉ፣ ሰውነታቸውን ይጠብቃሉ። ምንድን ነው ልዩነታችን እስቲ ንገሩን ብለው ባህታውያኑን ገዳማውያኑን ጠየቋቸው። ግን ምን ይመስላችኋል ልዩነቱ? እስቲ ትንሽ ተነጋገሩና እዚሁ ጋር ልመለስ። እሺ እንግዲህ እንደተነጋገራችሁበት እገምታለሁ። እና ምን ይመስላችኋል የሚበልጧቸው? ፈላስፎቹ ለጠየቁት የባህታውያኑ መልስ እውነታችሁን ነው። ትጾማላችሁ፣ እኛም እንጾማለን። ትጸልያላችሁ፣ እኛም እንጸልያለን። የምትጾሙት የምትጸልዩት ዓለማዊው ጥበብ ፍልስፍና የበለጠ እንዲበራላችሁ እንዲገለጥላችሁ እንጂ ወደ ሌላ ወደ ማንም አይደለም። እኛ የምንበልጣችሁ የምንጸልየው የሚደርስለት አምላክ አለን። እንደናንተ ዝም ብለን ለአየሩ ለተራራው ወይ ለሌላው የሚሄድ ጸሎት የለንም። ይህን ዓለም ለፈጠረ ለእግዚአብሔር ነው የሚደርስ የኛ ጸሎት። ጾማችንም እሱን ለማሰብ ነው። ስለዚህ አምላክ አለንና ጸሎታችን ጾማችን የሚሰማ ስላለን በዛ እንበልጣችኋለን አሉ። ፈላስፎቹ ሄዱ። ምክንያቱም አምላክ የላቸውም፣ አይከራከሩም። አሁንም እዚህ ጋር በአርዮስፋጎስ ቅዱስ ጳውሎስ የሚበልጣቸው እነዚህን ሰዎች በእምነት ነው፣ እግዚአብሔርን በማመን ነው፣ በሃይማኖት ነው። በዚህ ይበልጣቸዋል። ስለዚህ ወደ አርዮስፋጎስ ገባ። ከዛ በኋላ በአርዮስፋጎስ መካከል ቆሞ እንዲህ አለ ይላል። ወቆመ ጳውሎስ፣ ቅዱስ ጳውሎስ ቆመ ውስተ አርዮስፋጎስ ወይቤሎሙ አንትሙ ሰብአ አቴና ርእየክሙ ተአብዱ በኩሉ ይላቸዋል። እናንተ የአቴና ሰዎች ሆይ፣ በአርዮስፋጎስ መካከል ቆሞ የአቴና ሰዎች ሆይ ስሙኝ፣ በሁሉ ነገር ሰንፋችኋል ነው ያላቸው። መጀመሪያ ስታዩአቸው ሰነፍ የሚያስብል ነገር አይደለም። ምክንያቱም በዛ የሚሄዱት ሁሉ አዲስ ነገር ለመስማት እንጂ ሌላ ሀሳብ አልነበራቸውም። አዳዲስ ሀሳብ፣ idea idea idea። በነገራችን ላይ አንድ የሚባል አባባል አለ። Small minds discuss about people። ትንሽ ጭንቅላት ያላቸው ሰዎች ስለ ሰዎች ያወራሉ። Average mind ያላቸው discuss የሚያደርጉ ስለ event ነው።
አሁን ስላለው ሁኔታ ሊነጋገሩ ይችላሉ፣ ከፍ አሉ ማለት ነው። የሰለጠነ አይምሮ ያላቸው ሰዎች ግን ስለ idea ይነጋገራሉ የሚል ንግግር የተለመደ ንግግር አለ። አሁን እዚህ እነዚህ ሰዎች በዚህ አይነት አነጋገር፣ በዚህ አይነት አገላለጽ በ idea ላይ፣ በሀሳብ ላይ፣ በነገሮች ላይ ነው የሚወያዩት። ስለዚህ ትልልቅ ጭንቅላት ያላቸው ሰዎች ናቸው ማለት ነው ከዚህ ንግግር የተነሳ። ምክንያቱም ትንሽ አይምሮ ስለ ሰው ያወራል፣ ልክ ነው፣ ሐሜት፣ ሌላ ነገር። መካከለኛ አይምሮ ያለው ሰው በጊዜው ስላሉት ነገሮች ስለ event ሊያወራ ይችላል። ትልቅ የበለጸገ አይምሮ ያለው ሰው ግን ስለ ሀሳብ ያወራል እንዳልነው ማለት ነው። ስለ ሀሳብ ያወራል። ስለዚህ ከዚህ ንግግር የተነሳ እነዚህ ሰዎች በቃ የሰለጠኑ ናቸው የአርዮስፋጎስ ሰዎች። ምክንያቱም እንደሚነግረን ቅዱስ ሉቃስ በረከቱ ይደርብንና አዲስ ሀሳብ ለመስማት እንጂ ሌላ ሀሳብ አልነበራቸው። የሚናገሩትንም የሚያወሩትንም ይሹ ነበር። ወይሐስሱ ዘይብሉ ወዘይነብቡ። እነዚህ ሰዎች አዳዲስ ነገር ይሰማል። ጳውሎስ ግን መጣና ምን አላቸው? በሁሉ ነገር ስንፍናችሁን አያለሁ፣ ተአብዱ በኩሉ፣ በሁሉ ነገር ስንፍናችሁን አያለሁ አላቸው። ለምንድን ነው እንዲህ ያላቸው? ስንፍናችሁን ያላቸው? ተአብዱ ማለት እብደት፣ ብዙ ጊዜ የለመድነው የሰው ልጅ አይምሮ ትንሽ ሲያመው ሲያጣ አይነት ነው። እብደት ስንፍና ማለት ነው። ጳውሎስ ሐዋርያ ይሄን ያላቸው ቅዱስ ዳዊት ልበ አምላክ በረከቱ ይደርብንና በመዝሙር 13 ቁጥር 1 ላይ ምን ይላል? ይብል አብድ በልቡ አልቦ እግዚአብሔር። በቃ ይሄ ነው የነዚህ ስንፍና። አያችሁ፣ ቅዱስ ጳውሎስ የዳዊትና የቅዱስ ጳውሎስ መንፈስ አንድ ነው። በእነሱ ላይ ያደረ መንፈስ ቅዱስ በእኔና በእናንተ ይደር። ቅዱስ ዳዊት ልበ አምላክ ምን አለ? ሰነፍ በልቡ እንዲህ ይላል። ምን ይላል? ሰነፍ በልቡ አምላክ የለም ይላል። ቅዱስ ጳውሎስ ብርሃነ ዓለም ምንድን ነው ያላቸው? የአርዮስፋጎስ ሰዎችን አዲስ ነገር የሚሰሙ፣ አዲስ ነገር የሚያወሩ ፈላስፎች ናቸው፣ ረቂቃን ናቸው፣ ረቂቅ የሆነ ነገር ውስጥ ገብተው የሚነጋገሩ ሰዎች ናቸው። በሁሉ ነገር ስንፍናችሁን አያለሁ አላቸው። ምክንያቱም ይብል አብድ በልቡ አልቦ እግዚአብሔር፣ እግዚአብሔር የለም ብለዋልና ሰነፎች አላቸው። በነገራችን ላይ አርዮስፋጎስ የሚለው ቃል ራሱ ምንድን ነው? በእኛ አንድምታ የተቀመጠ አለ፣ ትክክለኛ ትርጓሜ ያለው። እንደገና ደግሞ ከዓለም እይታ አኳያ አርዮስፋጎስ በአሁን ሰዓት በምን ሁኔታ የሚታወስ ነው? ምንድን ነው አርዮስፋጎስ? ምን ማለት ነው ቃሉ ራሱ? እሱን ቀጥለን እናያለን። ይህ ምስል የሚታያችሁ፣ ይህ ድምፅ የሚሰማችሁ በጠቅላላ አሁንም ቸሩ አምላካችን እግዚአብሔር የተመሰገነ ይሁን። አርዮስፋጎስ እንዳልኳችሁ ምንድን ነው ቃሉ? በእኛ አንድምታ ላይ አርዮስፋጎስን ምን ብሎ ያስቀምጠዋል? መካነ ፍትሕ፣ መካነ ጣዖት፣ መካነ ጠቢባን ብሎ ያስቀምጠዋል። ምን ማለት ነው? የፍርድ ስፍራ፣ የጣዖት ቦታ፣ የጠቢባን ስፍራ። በዚህ እንደሚነግረን ምስትጉባእ ጠቢባን ማለት ነው ይላል። እና አርዮስፋጎስ ወደሚባል ወደ ፍርድ ቤት ወሰዱት ይልና አንድምታችን ላይ አርዮስፋጎስ ማለት መካነ ፍትሕ፣ መካነ ጣዖት፣ መካነ ጠቢባን ማለት ነው። ምስትጉባእ ጠቢባንም ይላል። መካነ ጠቢባን ፈላስፎች ይሰበሰቡበታልና፣ መካነ ጣዖት ጣዖት አቁመውበታልና፣ መካነ ፍትሕ ታሪክ ብሎ እልፍርኒዮስ የሚባል ሰው ነበረ። ምሽቱ ተሙዝ ትባላለች። ተሙዝ አርዮስ የሚባል ሰው ወዳ ከዛ በኋላ ያለውን በዛ ያየውን ልጅ ሲወጣ አይቶታልና አስገደለው፣ ስፍራው ይህን ስም ያዘ ብሎም ሌላ ታሪክ ይነግረናል። ይሄ የእኛ ትንሽ ተጨማሪ አድርጎ ይነግረናል። ሁሉንም አይቀርበትም። የሚነግረን ምንድን ነው? ሶስት አይነት ነገሮች ይነግረንና አንድምታ የሐዋርያት ሥራ አንድምታ የአዲስ መምህራን በደንብ አድርገው የሚያስተምሩት፣ ለአዲስ መምህራን ሁሉ ምስጋናችን ከፍ ያለ ነው። እግዚአብሔር ይጠብቅልን መምህራኑን። እንደሚያስተምሩት እኛም እንደምናስተምረው በአራት መንገድ ነው አርዮስፋጎስን የሚያመጣው። እንዳልኳችሁ ነው። አንደኛ እዚህ ላይ የሚዩት መካነ ፍትሕ፣ መካነ ፍትሕ። ሁለተኛ መካነ ጣዖት፣ ሶስተኛ መካነ ጠቢባን። ሶስቱ ይሄ ነው። መካነ ፍትሕ ፍትሕ ያደርጉበታል፣ ፍርድ ቤት ነውና። መካነ ጣዖት ጣዖት አቆመውበታልና። መካነ ጠቢባን ጠቢባን ማለት ፈላስፎች ይሰበሰቡበታልና።
ከዛ ቀጥሎ ያልኳችሁ ታሪክ በእኛ የተቀመጠ ይህ የእልፍርኒዮስ ታሪክ ነው። እልፍርኒዮስ የሚባል ሰው ነበረ። ሚስቱ ተሙዝ ትባላለች። ከተሙዝ አሪዮስ ከሚባል ከአንድ ሰው ጋር ግንኙነት ጀመረች። እሷ ጋር እየገባ ሲወጣ፣ ያኛው ሰው ወደ ስራው ሲሄድ እሷ ጋር እየገባ ሲወጣ፣ ይሄ የረከሰ ሰው እንደው አሪዮስ የሚባል ሰው ሁሉ እንዲህ ነው እንዲህ እንደው አሪዮስ የአምላካችንን ፈጣሪነቱን የካደ ነው። አሪዮስ እኔ በጣም ይገርመኝ። አሪዮስን እንደው ቤተክርስቲያን ሄጄ ሕፃንም ሆኜ ከተማርኩት በላይ እማቀው በእናቴ ነው። እኔ ያየሁት ክፉ ቃል ካፉ አይወጣም፣ ግን አንዳንድ ጊዜ በጣም የባሰ አሪዮስ ነው ስትል እሰማለሁ። አሪዮስን መጀመሪያ ከእሷ ነው የሰማሁት እኔ። አሪዮስ በ325 የተወገዘ አሪዮስ አለ። አሁን በሞክሼው ላንሳ ብዬ ነው እንጂ እርሴ እሱ አይደለም፣ የምታውቁት ነው። ይሄኛው አሪዮስ ደግሞ ከተሙዝ ጋር ግንኙነት ጀምሮ ያለ ነው። ሲገባ ሲወጣ የሚገርማችሁ አንድ ልጅ ያየዋል። ያን ልጅ ሲያየው ሳይነግርብኝ አይቀርም ለእልፍርኔዎስ ይነግረዋል፣ ስለዚህ ልገደል እችላለሁ ብሎ ያንን ሕፃን ልጅ ገደለው። ስለዚህ ያ ስፍራ በአደባባይ ፍርድ ለዚህም ለአሪዮስ ስለተፈረደበት ይሄ ስለታወቀ አርዮስፋጎስ የሚል ስያሜ እንዳለው ይሄን ታሪክ ያስቀምጣል። ሶስቱ የመጀመሪያዎቹ ትርጓሜዎች ግን አርዮስፋጎስ ከሚለው ጋራ ያለውን ነገር ላስቀምጥላችሁ። አንደኛ መካነ ፍትህ። አርዮስፋጎስ የተመሰረተው ቅድመ ልደተ ክርስቶስ በነገራችን ላይ 600 ዓመታት በፊት ነው። ይህም የግሪክ classics የሚባለው ዘመን ነው። በ classics period በዛን ጊዜ አርዮስፋጎስ ፍርድ ቤት ነው፣ ፍርድ ቤት ነበረ። ኋላ ላይ ከ200 ዓመታት በኋላ ደግሞ እየተዳከመ የመጣ ነገር አለ። እንደገና ደግሞ የሚበረታበት ጊዜ አለ። ስለዚህ ፍርድ ቤቱ እንዳለ ሆኖ መካነ ጣዖት ማለት ደግሞ ጣዖት አቁሞበታል። ማን ነው ጣዖት ያቆመበት? ግሪኮች አቁመውበታል። እንደገና ደግሞ ሮማዎችም አቁመውበታል። እዚህ ስፍራ ላይ ጣዖቱ የግሪኮቹ ኤሪስ ይባላል። የግሪክ አምላክ ነው ኤሪስ። ኤሪስ የዚዩስና የሂራ ልጅ ነው። ኤሪስ Olympian ተብለው ከሚታወቁት በኦሊምፐስ ተራራ ያሉት ዚዩስ ንጉሠ ነገሥታቸው ነው። 11 እግዚአብሔሮች ብለው የሚያመልኩት ወይም አማልክት የሚሏቸው ውስጥ አንዱ ኤሪስ ነው። አባቱ ዚዩስ ነው። እናቱ ሂራ ናት። ለግሪኮቹ ኤሪስ the god of courage and war ነው የሚባለው። የብርታትና የጦርነት አምላክ ተብሎ የሚታወቅ ነው። የጦርነት አምላክ ስለሆነ በጦርነት ድል ይሰጣቸዋል፣ courage ብርታትን ይሰጠናል ብለው ያስባሉ። ኤሬስ አለ። ስለዚህ ከዛ ፔገስ ይጨመራል። በግሪኩ ኤሮፔገስ የሚለው የግሪክ ቃል the hill of Ares የሚለውን የእንግሊዘኛ ቃል ወደ አማርኛው ደግሞ ሳመጣላችሁ ኤሮፔገስ የሚለውን ቃል ወደዛ አርዮስፋጎስ የሚለውን ስናመጣው የኤሪስ ተራራ ማለት ነው። ቦታው ትንሽ ኮረብታማ ነው። እዛ ቦታ ላይ ነው እንግዲህ የኤሪስ ተራራ ተብሎ ይታወቃል። ሮማውያኑም ከግሪኮቹ ጋር አንድ የሆነ አሁን ብርሃነ ዓለም ቅዱስ ጳውሎስ አርዮስፋጎስ ሲገባ ልብ በሉ፣ የግሪክ ፈላስፎች አሉ፣ የሮማ ሰዎች አሉ፣ አይሁድ አሉ፣ የሚያመልክ አለ፣ የማያመልክ አለ። ይሄ ሁሉ ተሰብስበዋል እና አርዮስፋጎስ ወሰዱት ብሎ የእኛም በትርጓሜያችን አንደኛ መካነ ፍትሕ፣ ሁለተኛ መካነ ጣዖት፣ ሶስተኛ መካነ ጠቢባን የፈላስፎች መሰብሰቢያ ብሎ ነው የሚገልጽልን። ቅዱስ ጳውሎስ ቅዱስ ሉቃስም በዚህ ገልጾልናል። አዲስ ነገር መስማትና አዲስ ነገር ብቻ ማድመጥ የሚፈልጉ ቅዱስ ጳውሎስ መጣና ግን ምን አላቸው? እመለከታችኋለሁ፣ አያችኋለሁ፣ እናንተ ሰዎች ሆይ ርእየክሙ ይላቸዋል። አያችኋለሁ፣ ምን ሆናችሁ ነው የማያችሁ? ተአብዱ በኩሉ፣ በሁሉ ነገር እንደው ስትሰንፉ አየኋችሁ እግዚአብሔርን አለማወቃችሁ ይላቸዋል። ስለዚህ ለምን ኤሪስን አምላክ ብለው ግሪኮች በዛ ስላቆሙት ነው መካነ ጣዖት። ሮማውያኑ ማርስ ነው የሚሉት። የግሪኩ ኤሪስ እና የሮማው ማርስ ተመጣጣኝ ናቸው። የነዚህ የግሪኮቹ አምላክ ኤሪስ አለ፣ የሮማው ደግሞ ማርስ አለ። ማርስም በነገራችን ላይ the god of war and agriculture ነው የሚባለው በሮማውያኑ። ምን ማለት ነው? ሮማውያኑ ደግሞ ማርስን ምን ብለው ነው የሚያስቡት? የጦርነትና የእርሻ ጠባቂ አምላክ ብለው ነው የሚያመልኩት። ሮማውያኑም እዛው አርዮስፋጎስ ጋር በነገራችን ላይ the Hill of Ares ተብሎ ይጠቀሳል። እንደገና ደግሞ the Hill of Mars ይባላል። Ares Hill፣ Mars Hill ተብሎ ይጠራል ቦታው። ሮማውያኑም ማርስን በዛ ቆመዋል። ማርስም የጦርነት አምላክ ነው፣ የእርሻ አምላክ ነው። የነዛ ደግሞ ኤሪስ የብርታት አምላክ ነው፣ ለግሪኮቹ የጦርነት አምላክ ነው። አርዮስፋጎስ ይህን ሁሉ ስም ይዟል። መካነ ጣዖት ብለው አባቶቻችን የሰየሙት ለዚህ ነው። ኋላ ላይ የመጣ ነው። መካነ ፍትህ ገና ሲመሰረት ፍርድ ቤት ሆኖ ነው የተመሰረተው። ከዛ በኋላ ጣዖታት ቆሙበት። ከዛ በኋላ ደግሞ ታሪክም ስትመለከቱ ጉግልም ብታደርጉ ትመለከቱታላችሁ። ምንድን ነው እዛ ላይ የምታዩት? መጨረሻ ላይ በተለይ ደግሞ ከ462 ቅድመ ልደተ ክርስቶስ በኋላ አርዮስፋጎስ ቅድም ያልናቸውን የእኛ አባቶች በአንድምታ ያስቀመጡልንን በትክክል ይይዛል። ምንድን ነው የሚለው? Administrative, religious and educational functions የሚሰጥ ቦታ ሆኗል። Administration አለበት፣ religious አለበት፣ education አለበት። ምን ማለት ነው? አስተዳደር፣ ሃይማኖትና ትምህርት በአሪዮስፋጎስ ይሰጥበታል። ስለዚህ አርዮስፋጎስ አሁን ሁላችሁም አንድ ትልቅ ነገር አላችሁ ስለ አርዮስፋጎስ። ኤሪዮፔገስ በግሪኩ የኤሪስ ተራራ፣ በሮማውያኑ የማርስ ተራራ፣ እንዲሁም የጣዖት ስፍራ፣ የፍርድ ቤት ስፍራ፣ የአስተዳደር ስፍራ፣ የሃይማኖት ስፍራ፣ እንደገና ደግሞ የትምህርት ስፍራ፣ ይህ ሁሉ የሚሰበሰብበት ትልቅ ማዕከል ነው አርዮስፋጎስ። ቅዱስ ጳውሎስ ገባ፣ በአርዮስፋጎስ ቆመ። እናንተ የአቴና ሰዎች ሆይ አላቸው። በአገሩ አቴና ነው። ስለዚህ በአቴና የሚኖሩ ሁሉ የአቴና ሰዎች ይባላሉ። ኬትም መጡ ኬትም እዛ እስካለ ድረስ አቴናዊ ነው። እናንተ የአቴና ሰዎች ሆይ እንደምመለከታችሁ አያችኋለሁ፣ በሁሉ ስንፍናችሁን አያለሁ አላቸው። አልተቃወሙም። ስንፍናችሁን አያለሁ ስላላቸው አሁን ቀጥሎ ምንድን ነው? እንዴት ሰነፍ ይለናል፣ በለው፣ ቀጥቅጠው፣ ምታው የሚል አይደለም። ከአይሁዶቹ ለየት ይላል። አይሁዶቹ ትንሽ ነገር ውገረው ነው፣ ድንጋይ አንሳ ነው፣ ሙሴ እንዲህ ብሏል ነው፣ በለው ነው፣ በቃ ድንጋይ ነው የሚታያቸው። ድንጋይ የሆነ አስተሳሰብ ነው ያላቸው። ዛሬም ስለ ጦርነት ብቻ የሚያስብ ጭንቅላት ያለው ከዚህ አይለይም። ለማንኛውም የግሪክ ሰዎች አይምሯቸው ክፍት ስለሆነ ስለሚነጋገሩ ስንፍና ያለው ሲል ምንድነው ስንፍናችን? ንገረና አስረዳና አሉት። ቅዱስ ጳውሎስም ስንፍናቸው ምን እንደሆነ ይነግራቸዋል። ስቶይኮች፣ የኤፊቆሮስ ወገኖች፣ Epicureanism፣ Stoicism እና ብርሃነ ዓለም ቅዱስ ጳውሎስ ነው ትምህርታችን። ምን አለ እናያለን። ቀጥለን። እንግዲህ ቅዱስ ጳውሎስ አሁን ሁሉም አሰፍስፎ እየጠበቀው ነው። ፈላስፎቹ በጠቅላላ እየጠበቁት ነው። ጠቢባኑ እየጠበቁት ነው።
ጣዖት አምላኪው እየጠበቀው ነው። ሁሉም ተሰብስቧል። እሱ እንደውም ደግሞ እንግዳ ነው። ቅዱስ ጳውሎስን ባለፈውም አይተናል፣ ምዕመናን ባለፈው አይተናል። አባቶቼ ካህናት፣ ለሁላችን አርአያ ሊሆን የሚገባው አባት ነው ቅዱስ ጳውሎስ። በረከቱ ይደርብንና ይቆጨው ነበር። አንድ ሰው ወደ ምንፍቅና ሲሄድ፣ ወደ ክደት ሲሄድ ቅዱስ ጳውሎስ ይቆጨዋል፣ ያንገበግበዋል፣ ያቃጥለዋል። አምላክን ትተው እንዴት ይላል። አቴና በጣዖት ተመልታ መንፈሱ ተበሳጨበት፣ አዘነ፣ እንዴት አለ። አሁን አርዮስፋጎስ የገባው ይሄንኑ ለመግለጽ ነው። እንዴት ጣዖት ያመልካል የሥላሴ ፍጡር። ስለዚህ እነዚህን ከገቢረ ጣዖት፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መመለስ አለብኝ አለ። ይርዳኝ አለ። ሳይጸልይ አይቆምም፣ ጸልዮ ነው የሚቆመው እንግዲህ። ስለዚህ ቅድም በአንድ ነገር ይበልጣቸዋል ብያችሁ ነበረ። በሃይማኖት ያን ሃይማኖት ይነግራቸዋል። በትንሣኤ ሙታን እነሱ ትንሣኤ ሙታን የለም ብለው ቆመዋል። ብላ ጠጣ ነገ ትሞታለህ ብለዋል ኤፒኩሪያስ። ስለዚህ ቅዱስ ጳውሎስ የሚናገረው የሚሰብከው ስብከት በዚህ ተጽፏል። ቅዱስ ጳውሎስ ከቆመ በኋላ እንግዲህ የሐዋርያት ሥራ ምዕራፍ 17 ቁጥር 23 ላይ ቅዱስ ሉቃስ እንዲህ ይለናል። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት ይደርብን። የሊቃውንቱን የነቢያቱን የሐዋርያቱን ሁሉ ጉባኤ ባረከ እግዚአብሔር የኔና የእናንተንም ይባርክልን። እንዲህ ይላል እንግዲህ ከዚህ በደረስኩ ጊዜ አለ ቅዱስ ጳውሎስ፣ ወደዚህ በደረስኩ ጊዜ አለ ከቤሪያ ሄዱ፣ የምታመልኩበትን ጣዖታችሁን መሠዊያችሁንም አየሁ፣ በውስጡም ለማይታወቅ አምላክ የሚል ጽሑፍ ተጽፏል። እንግዲህ የምታመልኩትን እንደማታውቁ እዩ። እኔ ግን ዓለምን ምድርን በውስጣቸው ያለውንም ሁሉ የፈጠረ እግዚአብሔርን ታመልኩ ዘንድ አስተምራችኋለሁ አለ። እንደ ጳውሎስ ጥበበኛ ሰባኪ ያለ አይመስለኝም። እንደ ቅዱስ ጳውሎስ በተለይ በገድሉ ያለውን ታሪክ በደንብ አድርገን እናውቃለን። በገድሉ ላይ አሁን እዚህ ጋር እዩ። አባቶች፣ ካህናት፣ መምህራን ከማያምን ሰው ጋር፣ ከከሃዲ ሰው ጋር፣ ከመናፍቅ ሰው ጋርም እንዴት መነጋገር እንዳለብን እንመለከታለን። እርግጥ ጥንት የነበሩ መናፍቃን አዋቂ ናቸው። የዛሬዎቹ እንኳን የጸዱ ናቸው ከእውቀት። የጥንቶቹ አዋቂ ናቸው፣ ፈላስፎች ናቸው፣ ይማራሉ፣ ይመራመራሉ። የአሁኑ እንደው ዝም ብሎ ተነስቶ ነው መናፍቅ የሚሆነው፣ ምኑንም አያውቀውም። በደንብ እንኳን ማንበብ እንኳን የሚችል መናፍቅ እኔ ያለ አይመስለኝም፣ በአሁን ሰዓት ያለ አይመስለኝም። ስለዚህ እንዴት ነው ከነዚህ ሰዎች ጋር የምነጋገረው? ድንገት በውጭው ዓለም በተለያየ ዓለም አንዳንድ ሰዎች ሊያጋጥሙ ይችላሉ። ቅዱስ ጳውሎስን ይዩት። አርዮስፋጎስ ገባ። የአርዮስፋጎስ ሰዎችን አውቃችኋል። ምን አይነት ሰዎች እንደሆኑ ተመልክታችኋል። ፈላስፎች ናቸው፣ ጠቢባን ናቸው፣ አዲስ ነገር የሚሰሙ አዲስ ነገር የሚያወሩ ናቸው። መጣና በመጀመሪያ ምን አላቸው? ርእየክሙ ተአብዱ በኩሉ፣ አየኋችሁ እንዴት በሁሉ ነገር ስንፍና አላችሁ። ስንፍና እግዚአብሔርን አለማወቅ ነው። ስለዚህ እግዚአብሔርን ሊያስተዋውቃቸው ጀመረ። ደግሞ ቀድሞ ምን አድርጓል? አውቋል። ቀድሞ አውቋል። Epicureanism ምንድን ነው የሚለውን አውቋል። Stoicism ምንድን ነው የሚለውን አውቋል። What is Epicureanism and what is Stoicism? በደንብ የበቃ እውቀት አለው ቅዱስ ጳውሎስ። ዝም ብሎ አይደለም። ባለፈውም ጠቅሰናል። እነ ቅዱስ ቄርሎስ እነ ቅዱስ ዮሐንስ አፈወርቅ እኮ የግሪክን ፍልስፍና እኮ አንጠርጥረው አበጥረው የሚያውቁ ናቸው። በአራተኛ ክፍለ ዘመን የታወቀ ሊባኔዎስ ወይም ሊባኖስ የሚባል ትልቅ ፈላስፋ አለ። ማን ነው ያንተን ወንበር የሚተካው? እንደው እንዳንተ አይነት ፈላስፋ ይመጣ ይሆን አሉት። ነበረ። ወደ ክርስትናው ሄደ እኮ እሱ ተለወጣል። ማን ነው አሉት። ዮሐንስ የሚሉታል። ቅዱስ ዮሐንስ መጥቶ ዮሐንስ አፈወርቅ የተባለው በረከቱ ይደርብንና። ስለዚህ ዓለም ደንቆሮ እንዲሆን አይፈልግም። የሃይማኖት ሰው ሁሉን አዋቂ ነው። ነቢያት ሁሉን የሚያውቁ ናቸው። ሐዋርያት ሁሉን የሚያውቁ ናቸው። ሰማዕታት እኮ ሁሉን የሚያውቁ ናቸው። እግዚአብሔር ይበልጣል እያሉ የተናገሩት እኮ ሌላውን ንቀውት ነው። ስለዚህ ዝም ብሎ ተቀምጦ በስንፍና ውስጥ ተቀምጦ ባለማወቅ ውስጥ ተቀምጦ ዛሬ ሰባኪያን ዝም ብሎ ብቻ ተመሳሳይ ነገር ይዞ ሰው ላይ መቅረብ አይደለም፣ ወይም ደግሞ አንድ ቃል ይዞ መቅረብ አይደለም፣ ወይም ስሜቱን ይዞ ከፖለቲካ ጋር መንጎድ አይደለም። እውነተኛውን እግዚአብሔር ለትውልዱ እንድናስተዋውቅ ያስፈልጋል። ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የእውቀት ቤት ነች። በእውቀት የተመላች ነች እኮ። ዛሬ ሊቃውንቱ ተገፍተዋላ። መጋቤ ብሉይ ተብሎ ቦታ አልተሰጠውም። መጋቤ ሐዲስ ቦታ አልተሰጠውም። መጋቤ ምስጢር ወቅኔ ቦታ አልተሰጠውም። ድጓውን የተሸከመው ቦታ አልተሰጠውም።
ልብስና ቀሚስ ቦታ ስለተሰጠው እንደዚህ አይነት ውስጥ ገብተን ነው እንጂ እንደ ቅዱስ ጳውሎስ እኮ ሁሉን አበጥረን አንጠርጥረን ልናውቅ ይገባናል። ይገርማል። ቅዱስ ጳውሎስ ቀድሞ ያውቀው ነበር፣ አስተሳሰቦቹ ቀድሞ ጠንቅቆ ያውቀው ነበር። ከዛ ምን አላቸው? አየሁት እኮ አላቸው። በዛች ደቂቃ ውስጥ ብቻ አይደለም፣ ቀድሞም ያውቃል። ሄደና ደግሞ በአይኑ አየ። አማልክቶቻችሁን አየኋቸው፣ መጽሐፋችሁን አየሁት፣ ጽሑፋችሁን ተመለከትኩት፣ የጻፋችሁን አየሁት። የሚገርም ነው። ለማይታወቅ አምላክ እንሰግዳለን ትላላችሁ፣ አላወቃችሁትም። አንድ ነገር እወቁ፣ አይዋሹም ፈላስፎቹ። አላየነውም፣ በቃ ስለዚህ አናውቀውም አሉ። እውነታቸውን እኮ ነው፣ አላዩትም። ስለዚህ ለማይታወቅ አምላክ እንሰግዳለን ብለው ጽፈዋል። ቅዱስ ጳውሎስ እንደውም እየቀጠለ ኋላ ላይ ሲሄድ አለ፣ እንደውም አንዳንዶቹን እየተመለከትኳቸው ሲሄድ አለ፣ እየተመለከትኩ በሚሄድበት ጊዜ እንደውም አንድ ነገር ብላችኋል፣ እሱ ዘመዳችን ነው ብላችኋል። ሁለት ነገር ያዘ እንግዲህ ቅዱስ ጳውሎስ። አንድ ለማይታወቅ አምላክ እንሰግዳለን ብላችኋል። ሁለት ያ የማይታወቀው አምላክ ዘመዳችን ነው ብላችኋል። እሱን እኔ እነግራችኋለሁ አላቸው። በረከቱ ይደርብን የሐዋርያው። እኔ እነግራችኋለሁ እሱን እናንተ አታውቁትም አለ፣ እኔ አውቃለሁ። ስለዚህ አሁን አፍ አላቸው ግሪክ ፈላስፎች፣ ጸጥ አላውቅም ብለዋል። አላውቅም ቅድም ያልነው ነገር ነው፣ ግን የመሸነፍ አይደለም። ድርቅ ማለት ይችላሉ እንደ ዛሬ መናፍቅ። አንድ ጥቅስ ይዞ ሮሜ 8:34 ሮሜ 8:34 ሲል ነው የሚቀርበው። ሮሜ 8:34 ምንድን ነው ብትለው አያውቀውም። የሮሜ 34 ሚስጥርን አያውቅም። የያዘው ቃል ነው፣ የአማርኛ ቃል ነው የያዘው። ይማልዳል ይማልዳል ይማልዳል፣ ኢየሱስ ነው የሚማልድልኝ እንዲህ የሚያደርግልኝ ሲል ይከርማል። ቀጥሎ ያለውን ብትነግረው እንኳን አይሰማህም። ድፍን ልብ ነው ያለው። ቀጥሎ ሌላ ነገር ነው የሚያሰላስለው እንጂ የምትመክረውን አይሰማም። እነዚህ የኤፒኩሪያኒዝም ፍልስፍና የስቶይዝምን ፍልስፍና የሚከተሉ ሰዎች ግን አይምሯቸው የተከፈተ ስለነበረ እውነተኛ ሰዎች ናቸው። ወይ ያሳምኑሃል ወይ ያምናሉ እንጂ ጥጥርና ደነዝ ድንጋይ አይደሉም። ለዚህ ነው ቅዱስ ዮሐንስ በራእዩ ላይ ምንድን ነው የሚለው? ምዕራፍ 17 ላይ እመቤታችንን ስለሚያሳድደው ዘንዶ በቁጥር 17 ራእይ 12 ላይ መጨረሻ ላይ ምን ይላል? በባህር አሸዋ ላይ ቆመ ይላል። አንድምታውን ተመልከቱት፣ በዛ ሚስጥሩን እዩት። የባህር አሸዋ ውሃ ዳር ነው። ውሃው አይዋህደውም፣ ውሃው አይለውሰውም፣ ውሃው ምንም አያደርገውም። ጥጥር ነው። አሸዋ ክቡር ነው። ሌላ ነገር መሸከም ይቻላል። አሸዋ ክቡር ነው። የመናፍቃን ልቡና ክቡድ ነው። የመናፍቃን አስተሳሰብ ጥጥር ነው ሲልህ ነው። የአሁኖቹ እንዲህ ናቸው። የድሮቹም ቢሆኑ ያው ናቸው። ግን የድሮቹ እውቀት አላቸው፣ የአሁኖቹ እውቀት የላቸውም። አባ ባዶ የሚሉት ከተማ ልጆች አላለ ምንም ከእውቀት የጸዳ እንደሱ ነው ያለው። እነዚህ ግን የግሪክ ፈላስፎች ከነ ሶቅራጢስ ከነ ፕሌቶ ከነ አሪስቶትል ቀጥለው የመጡት የነ ኤፒኩሪየስ እና የስቶይዝም ሐሳብ መስመር አለው። መስመሩ ግን የተበላሸ ነው። ወደ እግዚአብሔር አያደርስም። ይህንን ነው ብርሃነ ዓለም ቅዱስ ጳውሎስ ገብቶ የሚነግራቸው። ሁለት ነገር ያዘ ብያችኋለሁ። ምን ምን ነበር? አንድ ለማይታወቅ አምላክ እንሰግዳለን ብላችኋል። ሁለት ባለቅኔዎች ደግሞ አንዳንዶች ሲናገሩ ጽሁፋቸው ነው፣ በነገራችን ላይ መጽሐፋቸው ላይ ጽፈውታል። ዘመዳችን ነው የአምላክ ብለዋል። ስለዚህ እሱን እነግራችኋለሁ። ስለዚህ እሱን አስረዳችኋለሁ። ቀጠለ ሐዋርያው እግዚአብሔርን ታመልኩ ዘንድ አስተምራችኋለሁ ነው ያላቸው። ወአንሰ እሜህረክሙ ታምልክዎ ለእግዚአብሔር ዘገብረ ዓለመ ወምድረ ወኩሎ ዘውስቴቶሙ። ሰማይን ምድርን ባህርን በውስጣቸው ያለውንም የፈጠረውን እግዚአብሔርን ታመልኩ ዘንድ እሜህረክሙ አስተምራችኋለሁ። በአንድ ነገር በልጧቸዋል እኮ እነሱ እኮ ፕሮፌሰሮች ናቸው አይደለ? አስተማሪዎች ናቸው፣ ጠቢባን ናቸው። በአንድ ነገር በልጧቸዋል። እግዚአብሔርን ይዟል። በቃ ከዚህ በላይ አለ? ዛሬ ቀሳውስት፣ ዛሬ የቤተ ክርስቲያን ካህናት፣ ዛሬ የቤተ ክርስቲያን ጳጳሳት ዓለማዊ ትምህርት ባያውቁም አንዳንዶቹ መንፈሳዊ ብቻ በቂ ነው። ልንገራችሁ፣ እኔ እንደው የበለጠ ለማስተማር አልኳችሁ እንጂ በቂ ነው፣ በቂ ነው። እግዚአብሔርን ከማወቅ ሌላ እውቀት አለ እንዴ? ያኛው እኮ ይሻላል። ራሱ ብርሃነ ዓለም ቅዱስ ጳውሎስ እኮ ስለ አውቆታል፣ ነግሮናል። መቃብር ስንገባ እኮ የለም እውቀት አለ እኮ፣ በቃ የለም፣ በቃ አለቀ። ወደ ላይ ይዘነው የምንሄደው ግን ምንድን ነው? ሃይማኖታዊ ያቺ እውቀቷን ሃይማኖትና ምግባር አለችም። ሁለቱን የወግ ዕቃዎች እግዚአብሔር ለሰው ልጅ የሰጠው ሁለት የወግ ዕቃ ነው፣ ሃይማኖትና ምግባር። አምጡ የምንባልበት ሰዓት ጠብቅ እችን የወግ ዕቃ፣ እችን የወግ ዕቃ ይባላል በጥንቱ። አደራ አደራ፣ ሰማይ ሩቅ አደራ ጥብቅ፣ ይኸው ተብሎ ይሰጣል። ስለዚህ ሁለት የወግ ዕቃ ሃይማኖትና ምግባር አምጡ ይባላል። እሱ ነው ሰማይ የሚያደርስ እሱ ነው። በአርዮስፋጎስ ጳውሎስ ሐዋርያ የአሕዛብ ብርሃን ሁለት ነገር ነግራችኋለሁ፣ እናንተ አናውቅም ብላችኋል። አንድ ለማይታወቅ አምላክ ማን እንደሆነ አስተዋውቃችኋለሁ፣ ነግራችኋለሁ። ሁለት ዘመዳችን ነው ብላችኋል። እንዴት ዘመዳችን እንደሆነ ነግራችኋለሁ። ለማይታወቅ አምላክ የማይታወቅ አይደለም፣ የሚታወቅ ነው። በሮሜም ለነዚህ ለግሪክ ወንድሞች ለሮሜ ሰዎችም በምዕራፍ 1 ላይ ቁጥር 20 ላይ የተናገረውን ታስታውሳላችሁ። እግዚአብሔር ለፍጥረቱ በፍጥረቱ ግልጥ ሆኖ ይታወቃል እንዳለ። ስለዚህ አለ ምድርን በምድር ላይ ያለውን፣ ሰማይን በሰማይ ያለውን፣ በባህር በባህር ውስጥ ያለውን፣ በሁሉ ያለውን የፈጠረ እግዚአብሔር እሱን ታመልኩት ዘንድ አስተምራችኋለሁ አለ። ይኸውም ሰማይና ምድርን ፈጥሮ የሚገዛ ነው። ደግሞ ፈጥሮ የሚተው አይደለም፣ የሚገዛ ነው። ፈጥሮ አልተወም። ለምን ይሄን እንዳላችሁ ታውቃላችሁ? ይኸውም ሰማይና ምድርን ፈጥሮ የሚገዛ ነው። ዘውእቱ እግዚአ ሰማይ ወምድር ወኢይነብር ውስተ ቤት ዘገብሮ እደ ሰብእ እያለ በኋላ ያመጣዋል። በሰው እጅ በተሰራው አይኖርም ብሎ ይኸውም ሰማይና ምድርን ፈጥሮ የሚገዛ ነው ያላቸው ለምን መሰላችሁ? ሌሎች ፈላስፎች አሉ። የነዚህ የነ ኤፒኩሬስ ጓደኞች፣ የ Stoicism ፍልስፍና ተከታዮች ምን ይላሉ መሰላችሁ? እነዚህ ደግሞ በእንግሊዝኛው God is indifferent from mankind ይላሉ፣ ወይም human being። Indifferent ማለት ፈጥሮታል አሉ። ይህን ዓለም ፈጥሮታል ግን አይቆጣጠረውም፣ ትቶታል የሚሉ ሰዎች አሉ። አይጣል እኮ ነው። ስለዚህ ቅዱስ ጳውሎስ ምን አለ? ፈጥሮ የሚገዛ። የሚገዛ ማለት እኮ ደግሞ ዝም ብሎ የሚጨቁን ማለት እኮ አይደለም፣ የሚመግብ ማለት ነው። ሰራኢ መጋቢ አለው። ማኒ የተባለው እኮ ይሄ ዓለም ሰራኢ መጋቢ የለውም ብሎ ነው የጠፋው እኮ ማኒ። Manichaeism ይባላል። እምነቱ የታወቀ ነው። በአሁኑ ሰዓት ራሱ ፍልስፍናው እምነትም ነው። ማኒ አባቶቻችን ሲያስተምሩ ከሰማችሁ እንግዲህ አንድ አህያ ነበረችው፣ እሷ ጠፋችበት። ከዛ በኋላ እንደው ይችን አህያ ካስገኘልኝ እግዚአብሔር አለ፣ ካላስገኘልኝ የለም። የእሱ አህያ ካልተገኘ እግዚአብሔር የለም። ይሄ ደግሞ ከአህያ የባሰ አስተሳሰብ አይመስላችሁም? የእሱ አህያ ካልተገኘች እግዚአብሔር የለም። ምን አይነት ጭንቅላት ነው ያላቸው አንዳንድ ሰዎች? እኔ አንድ ፕሮፌሰር ኖዋኮም ይባላል። አንድ ቀን class ውስጥ ሃዋርድ ዩኒቨርሲቲ ነው የሚያስተምረው፣ religion የተባለ ትምህርት ያስተምራል። እና ምን አለ፣ የ crazy ሰዎችን ጽሁፍ እኮ ነው የምናነበው እና የምናጠናው ነው ያለው። እውነቱን እኮ ነው። Manichaeism ትልቅ ፍልስፍና ነው። ስለ ማኒ ቀድሞ ልበ አምላክ ዳዊት በትንቢቱ ተናግሯል፣ ምን አይነት ሰው እንደሚሆን ማኒ። ኋላም ላይ በአዲስ ኪዳን ትርጓሜ ላይ በተለይ የሐዲስ መምህራን እና የሐዲስ ደቀ መዛሙርት በደንብ ታውቁታላችሁ። ቀድሞ ገና ቅድመ ወንጌሉ ሲጀምር በተለይ የዮሐንስ ወንጌል ላይ እነ ማኒ ዝርው ብትን ብለው የሚናገሩትን ሀሳባቸው ዝርውና ብትን እንደሆነ ይገልጻል። Indifferent from humankind ብለው ይሄን ዓለም ፈጥሮታል ትቶታል ይላሉ። አደለም ቅዱስ ጳውሎስ፣ ሌሎችም አሉ እዛ ተሰባስበዋል እኮ። የኤፒኩሬስ ወገኖችና ስቶይኮች ናቸው እዚህ የተገለጡልን፣ Epicureanism እና Stoicism። እዛ ውስጥ ግን እንደገና ፈላስፎቹ አሉ፣ ጣዖት አምላኪው አለ፣ ሮማዊው አለ፣ ግሪካዊው አለ፣ አይሁዳዊው አለ። እንደገና ደግሞ ሌላም ደግሞ ጥቃቅን ፈላስፋ አለ እዛ ቁጭ ብሏል እኮ። ስለዚህ እግዚአብሔር ይሄንን ዓለም ፈጥሮ የሚገዛ ነው። ላስተዋውቃችሁ፣ ልንገራችሁ፣ ይሄን ሰማይ ይሄን ምድር የመሰረተ እግዚአብሔር የሚባል አምላክ አለ አላቸው። ዘፍጥረት ምዕራፍ 1 ቁጥር 1 እኮ ነው። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረን እኮ። ማንም ሌላ ፈጣሪ የለም። በነገራችን ላይ ፈጠርኩኝ ይህንን ዓለም ብሎ ራሱ የሚናገር ክሌም የሚያደርግ ሌላም አካል የለም። ዲያብሎስ አንዴ ሞክሮ ነበረ፣ ያው አልጠቀመውም፣ ወደቀ። አልጠቀመውም። እግዚአብሔር ብቻ ነው ይህንን ዓለም የፈጠረው ያለ ረዳት። ማንም ረዳት አያስፈልገውም። መላእክትንም ሰውንም ለእርዳታ አልፈጠረም ወገኖቼ። ስለዚህ ቅዱስ ጳውሎስ ብርሃነ ዓለም ይሄንን ዓለም ፈጥሮ የሚገዛ አምላክ አለ ሲል የሚመግብ አምላክ አለ፣ የሚያጠጣ አምላክ አለ፣ ፀሐይን የሚያወጣ አምላክ አለ፣ ጨረቃንም ሌሊት የሚያወጣ አምላክ አለ፣ ወንዞችና ጅረቶችን ያደረገ አምላክ አለ፣ ደግሞ ወሰን ያደረገ አምላክ አለ፣ ልክ ያደረገ አምላክ አለ። እኔ ብዙ ጊዜ እጠይቃለሁ በአንዳንድ የ evolution እምነትና የ Big Bang theory አስተሳሰብ መሀል የወደቁ ሰዎች እንደው አንዳንድ ጊዜ አስተውላችሁታል? እስቲ የአባይ ውሃን እዩት እስቲ አበው ካህናት ምዕመናን፣ እስቲ ልብ በሉ። የአባይ ውሃ ከተፈጠረ ጀምሮ እንግዲህ መፍሰሻ አለው አይደል? ግሽ አባይ የሚወጣበት ይወጣል፣ ከሌላውም ያለው ይቀላቀላል፣ ይፈሳል፣ ሜዲትራኒያን ባህር ይገባል። ይሄ ሁሉ ውሃ ዓለም ከተፈጠረ ጀምሮ ሜዲትራኒያን ሲገባ ሜዲትራኒያን ገንፍሎ አልሞላም። አይደንቅም? ይሄ እግዚአብሔር ግሩም አይደለም? አንድ ኮሌጅ እያለን አንድ ጓደኛችን ምንተስኖት የሚባል ነበረና እኔ ምንተስኖት እንደዚሁ ፍስሐ እንደዚሁ ወንድሞቻችን አብረን ቁጭ ብለን ነው እና ስለ አንድ ሽማግሌ ስነግራቸው ነዋል የእግዚአብሔርን ድንቅ ስራ። መምህር ምንተስኖት ነው ይሄን የሚነግረኝ እና እንደው የእግዚአብሔርን ድንቅ ስራ በቃ ይሄን አድርጎ ይሄን አድርጎ ይሄን አድርጎ እያልኩ እነግራቸዋለሁ አለ ለሽማግሌው። በኋላ ምን አሉኝ? አንተ ምንተስኖት አሉኝ። አቤት። እንደው ይሄ እግዚአብሔር ምን አይነት ጭንቅላት ነው ያለው አሉኝ ይለዋል። እና እንግዲህ ይገርማል። በራሳቸው እሳቤ አስበውት ነው። በቃ ምን አይነት ጭንቅላት ነው ያለው እስከ ማለት ልክ ለሰው እንደሚቀጸለው ማለት ነው። ይነግረናል ግን ቅዱስ ጳውሎስ እግዚአብሔር ምን አይነት ጭንቅላት እንዳለው፣ ማን እንደሆነ፣ ምን እንደሆነ። በነገራችን ላይ እግዚአብሔር ዓለማትን ፈጥሮ የሚገዛ እግዚአብሔር ነው። እውቀት ከእሱ ትገኛለች እንጂ እሱ እውቀትን ከሌላ አያገኝም። ዓለምን ፈጥሮ የሚገዛ ይሄ እግዚአብሔር አለ ቅዱስ ጳውሎስ ሰውን በሰራው እኮ መቅደስ ብቻ የሚኖር መስሏችኋል? እዚህ ጋር ለአሪስ በሰራችሁት፣ ለማርስ ባቆማችሁት፣ በዚህ ባሪዮስፋጎስ መካነ ጣዖት አድርጋችሁ ባቆማችሁት በዚህ ውስጥ ብቻ እግዚአብሔር የሚኖር መስሏችሁ? እንደሱ አይደለም። እግዚአብሔር ሰው በሰራው በተለይ በዚህ በጣዖት ውስጥ አይኖርም። ያውቃል ቅዱስ ጳውሎስ ይሄን አይኖርም። ልንገራችሁ፣ የሰው እጅ አያገለግለውም አይረዳውም ሲል ነው። የሚረዳው የለም የሚያማክረው የለም ብሎ ነቢዩ ኢሳይያስ የተናገረው በረከቱ ይደርብን፣ የአምላኩ በረከት በሁላችን ይሁንና የሰው እጅ አያገለግለውም፣ ምንም ምን አይሻም። የእግዚአብሔር ነገር ነው የሚነግራቸው፣ ባህሪውን ነው የሚነግራቸው። እሱ ለሁሉ ትንፋሽና ሕይወትን ይሰጣል። ለእሱ የሚሰጠው ማንም የለም። ሁሉ ከሱ ነው። ይሄ ነው እግዚአብሔር። ይገልጻል፣ ይናገራል። በአርዮስፋጎስ ያሉ ጠቢባን ሁሉ ሙሉ በሙሉ ጆሯቸውን ለጳውሎስ ሰጥተዋል፣ ለቅዱስ ሐዋርያ። ዓይናቸውም እሱ ነው ያለ፣ ልባቸውም እየሰማ ነው። እውነት እኮ ነው። ሰማይን ማሰራው፣ ምድርን ማሰራው፣ ወንዙን ማሰራው፣ ፈጥሮ የሚገዛ ማን ነው? ፀሐይን ያወጣልን ዛሬ ጨረቃ ላይ ያወጣት ማን ነው? ይህን ሁሉ ልቦናቸው እያሰበ ይሆናል። ሁሉንም አንድ አድርጎ ፈጠረ። ሁሉንም አንድ አድርጎ ፈጠረ። ወገብረ ኩሎ ህቡረ፣ ሁሉን አንድ አድርጎ ፈጠረ። ሰዎችን ሁሉ በምድር መልተው ይኖሩ ዘንድ ከአንድ ሰው ፈጠራቸው። እምአሐዱ እጓለ እመሕያው፣ ከአንድ አዳም ሁሉም ፈጠረ። ሔዋን ከአዳም ጎን መጣች። ከዛ ሁሉም ከአንድ አዳም መጣ። ፈጣሪ ነው እግዚአብሔር። እኛ ግን ፍጡር ነን አላቸው። እንዲገባቸው ኤሬስ ሰው ነው። የዚውስና የማ ልጅ ነው ብለናል? የሄራ ልጅ ነው። ማርስ የሮማው ጣዖት የሰው ልጅ ነው። ከማ የተወለደ ነው? ከጁፒተርና ከጁና ነው። ተመልከቱ። ስለዚህ ሰዎች ናቸው፣ ፍጡር ነን። እነሱ ሁሉ የአዳም ልጆች ናቸው። እናንተም የአዳም ልጆች፣ እኔም የአዳም ልጅ ነኝ። ሁላችን የፈጠረ ግን ፈጥሮ የሚገዛ እግዚአብሔር አለ። እሱን እነግራችኋለሁ። ድንቅ ነው የቅዱስ ጳውሎስ ትምህርቱ። ስናገረው ራሱ ደስ ይለኛል። ስትሰሙት ደስ እያላችሁ እንደምትሰሙ ተስፋ አደርጋለሁ። ስለዚህ ቅዱስ ጳውሎስ ብርሃነ ዓለም ይሄንን እየገለጠ ይሄንን እየነገረ በምድር መልተው ይኖሩ ዘንድ ከአንድ ሰው ፈጠራቸው፣ የሚኖሩበትን ጊዜውን ዘመኑንም ወሰነ ይላል። እንግዲህ ዘመኑንም ወሰነ። ስለዚህ እግዚአብሔር ፈጥሮ የሚገዛ አምላክ ነው ብሎ ይሄንን በአርዮስፋጎስ የባህል ማዕከል ይገልጽላቸዋል። ስብከቱ አላቆምም። ቅዱስ ጳውሎስ ቀጠለ። ምናልባት ያገኙት እንደሆነ እግዚአብሔርን ሊፈልጉት ነገር ግን ከሁላችን የራቀ አይደለም። አሁን ከአንድ ሰው ፈጠረ አለ፣ ዘመን ወሰነ አለ።
የእግዚአብሔርን ስራዎቹን ስነ ፍጥረቱን ዘረዘረላቸው። ከላይ ጀምሮ ያለውን ዘረዘረ። አንዳንድ ሰዎች ምናልባት ያገኙት እንደሆነ ዘይሐስስዎ ለእግዚአብሔር ፈልገውም ያገኙት እንደሆነ ተመራምረው የሚያገኙት ከሆነ ወኢኮነ ርሁቀ እምኔነ እግዚአብሔር ከኛ የራቀ አይደለም። ተመልከቱ፣ እግዚአብሔር ከኛ የራቀ አይደለም። ፈልገው ያገኙት እንደሆነ እኛ በእርሱ ሕይወት እናገኛለን፣ በእርሱ እንንቀሳቀሳለን፣ በእርሱ ጸንተን እንኖራለን፣ ከመካከላችሁም ተፈጥሯችን ከሱ ነው የሚሉ ፈላስፎች አሉ ብሎ ያመጣል። እንግዲህ አሁን ለዕለቱ ትምህርት ማጠቃለያዬ የሚሆነውን የቅዱስ ጳውሎስ የቀጣይ የመጨረሻ ክፍል የሚቀጥለው ሳምንት ከማየታችን በፊት አሁን እዚህ ጋር እንድናየው የምፈልገው ምንድን ነው? አንዳንዶች እየመረመሩ ያገኙት እንደሆነ፣ ተመልከቱ፣ ያገኙት እንደሆነ እግዚአብሔር እርሱ ከኛ የራቀ አይደለም አለ። ሁለት ነገር ትኩረት እንስጥ እንግዲህ ዛሬ ሁለት ነገሮች። ሁለቱ ነገሮች በፍልስፍና ዓለም ምን ተብለው ይጠቀሳሉ መሰላችሁ? Transcendence and immanence ተብለው ይጠቀሳሉ። ምን ማለት ነው? የቅዱስ ጳውሎስ ስብከት በአርዮስፋጎስ ነው። ምን ማለት ነው? መልካም። ቅዱስ ጳውሎስ ሁለት ነገሮችን እዚህ ጋር የሚጋጩ የሚመስሉ የተናገራቸው ግን የማይጋጩ ነገሮች አሉ። ልብ በሉ። የሚጋጩም የሚመስሉ ግን የማይጋጩ ምንና ምን? አንደኛ እግዚአብሔር ሰው በሰራው በዚህ ቤት ውስጥ አይኖርም፣ እዚህ ጋር አይኖርም አላቸው። አይኖርም እዚህ ጋር አላቸው። ረቂቅ አምላክ ነው አላቸው። አይኖርም አላቸው። ከዛ መጣና ደግሞ እንደገና ምንድነው የሚለው? ወኢኮነ ርሁቀ እምኔነ አለ። እንደገና ከኛ የራቀ አይደለም አለ። ምን ማለት ነው? የግሪክ ፈላስፎች ገብቷቸዋል። በተለይ በደንብ እየገባው ያለው በዛ ሰዓት ዲዮናሲዮስ ነው። ዋናው እኮ እንትኑ አለ እኮ። በነገራችን ላይ አርዮስፋጎስ እኮ ሲናገር የአርዮስፋጎስ ዋናው ፕሬዚደንቱ ቁጭ ብሏል፣ ዲዮናሲዮስ ዳኛው። ያቺ የታወቀች ሀብታም ደማሪስ ቁጭ ብላለች። እዛ ውስጥ ነው ጳውሎስ እየተናገረ ያለው። ጠቢባኑ ሰብስበዋል። አዲስ ነገር መስማት፣ አዲስ ነገር መናገር የሚፈልጉ እንደው ምን ይላል ይሄ ለፍላፊ ያሉ ሁሉ መጥተዋል፣ ቁጭ ብለዋል። አቤት ቅዱስ ጳውሎስ በረከቱ ይደርብን። መቼም ድንቅ ሐዋርያ እኮ ነው። የጸሎቱ በረከት በእኔና በእናንተ ላይ ይሁን። ሁሌ ቅዳሴ ላይ እናነሳው የለ? ቅዱስ ጳውሎስ መልእክት ከተነበበ በኋላ ሁሌ እኮ እናነሳዋለን አይደለም? ፈዋሴ ድውያን እያልን ትልቅ በረከት ተሰጥቶታልና አዎ ስለኛም ጸልይልን እያልን ሁልጊዜ እንማጸነዋለን ቅዱስ ጳውሎስን። አሁን ሁለቱ ነገር የሚጋጭ የሚመስል ነገር አንድ እዚህ ጋር የለም አለ። እንደገና ቀጠለና እዚህ ጋር አለ አለ። ይህም ባህሪውን ማወቅ ያስፈልጋል። አንዳንድ ተጨማሪ ማንበብ የምትፈልጉ ሰዎች የናሆም ትንቢትን ምዕራፍ 1 እስቲ እዩ፣ እግዚአብሔር እንዴት እንደሚገልጠው ናሆም ነቢዩ በረከቱ ይደርብንና እንዴት እንደሚገልጠው እዛ ላይ እዩ። አሁን እዚህ ጋር ያለው ቅዱስ ጳውሎስ እዚህ ጋር የለም፣ እዚህ ጋር በሰራችሁት ቤት አይኖርም፣ እሱ እኮ ረቂቅ ነው አላቸውና እንደገና መጣና አንዳንዶችም ዘመዳችን ነው ብላችኋል። አዎ ዘመዳችን ነው፣ ቅርባችን ነው ብሎ ደግሞ ከኛ ሩቅ አይደለም ይላቸዋል። ይሄ በፍልስፍናው ዓለም የፍልስፍና ተማሪዎች ድንገት ይህን ትምህርት የምትከታተሉ እንደገና ደግሞ ለሐዲስ ኪዳን ተማሪዎች ግብረ ሐዋርያትን ለምታጠኑ፣ ለምታስጠኑ፣ ለምትማሩ፣ ለምታስተምሩም እዚህ ጋር ያለውን የፍልስፍና ሐሳብ ልንገራችሁ። ቅድም ልክ እንደነገርኳችሁ ፈጥሮ የሚገዛ ያለበት ምክንያት፣ ፈጥሮ የሚመግብ ያለበትን ምክንያት ነግሬያችኋለሁ። Indifferent ሰውን ፈጥሮ ትቶታል የሚሉ ሰዎች ስላሉ ነው። አሁን ደግሞ እዚህ ጋር ይህን የሚገልጥበት ምንድን ነው? ምን አይነት አስተሳሰብ አለ መሰላችሁ? ቅድም የገለጽኩት የእንግሊዝኛ ቃል አለ። Transcendent God እና immanent God የሚባል አስተሳሰብ አለ። እግዚአብሔር transcendent ነው፣ እግዚአብሔር immanent ነው የሚል አስተሳሰብ አለ። ምን ማለት ነው ይህ አስተሳሰብ ካላችሁኝ transcendent ወይም transcendence ብለን ስንል it's beyond our level, beyond our comprehension, beyond our experience ማለት ነው። ምን ማለት ነው? ከአይምሯችን በላይ ነው።
Beyond our knowledge ከእውቀታችን በላይ ነው። Beyond our experience ከተለየ በየቀኑ ከምናደርገው ልምዳችን ነገር ሁሉ እግዚአብሔር ረቂቅ ነው፣ ወይም ከአስተሳሰባችን ሁሉ የመጠቀ ነው። እግዚአብሔር ዝም ብሎ የሚታይ የሚመረመር የሚገኝ አይደለም። አለቀ። ይሄ ነው እግዚአብሔር አለ። እንዲህ ነው ብሎ ነው የገለጸላቸው። ዝም ብሎ እዚህ ጋር እንዳቆማችሁት ነገር አይደለም አላቸው። ቀጥሎ ደግሞ ምንድን ነው ያላቸው? ሩቅ አይደለም ከኛ፣ ወኢኮነ ርሑቀ እምኔነ፣ ከኛ ሩቅ አይደለም፣ ቅርባችን ነው፣ እዚህ ነው፣ በእያንዳንዳችን ውስጥ አለ ማለት ደግሞ immanent God ተብሎ ይታወቃል። Immanence ማለት እኛ ውስጥ ያለ ቅርብ የሆነ ማለት ነው። ስለዚህ ያ እግዚአብሔር አለና ስነ ፍጥረትን ጀመረና ዓለምን ፈጠረ አለ። ያ እግዚአብሔር ዓለምን የፈጠረ እግዚአብሔር እሱ አለ ከኛ ከአይምሯችን በላይ ነው፣ ከአስተሳሰባችን በላይ ነው፣ ረቂቅ አምላክ ነው አለ። ግን ደግሞ አንዳንድ ባለቅኔዎችም ተናግሯቸዋል። ዘመዳችን ሆነ እንዳላችሁ ደግሞ ቅርባችን ነው። አምላክ ሰው ሆነ አለ። ከዛ መጣ የሚስጥረ ሥላሴን ነገር ዘረዝሮ አስረዳቸው። ከዛ ወደ ሚስጥረ ሥጋዌ መጣና አንዳንዶቻችሁ ዘመዳችን ነው ብላችሁ የለ እንግዲያው ከስጋዋ ስጋ ከነፍሷ ነፍስ ተነስቶ ከድንግል ማርያም ተወልዶ አማኑኤል የተባለው እሱ ከኛ ሩቅ አይደለም። አማኑኤል ማለት ማቴዎስ ወንጌላዊ በረከቱ ይደርብን በምዕራፍ 1 ላይ እንደሚናገረው ቁጥር 20 ጀምራችሁ ስትመለከቱ ስሙን አማኑኤል አለችው። ምን ትርጓሜሁ ለአማኑኤል ይላል። አማኑኤል ማለት እግዚአብሔር ምስሌነ ከኛ ጋር ነው እግዚአብሔር ማለት ነው። እግዚአብሔር ከኛ ጋር ሆነ። የስቶይኮች ፈላስፎች አሉ። የኤፒኩሬኒዝም ፍልስፍና ተከታዮች አሉ። ጣዖት አምላኪ አለ፣ ሮማዊ አለ፣ ግሪካዊ አለ። ጳውሎስ በአርዮስፋጎስ የባህል ማዕከል፣ የፍልስፍና ማዕከል፣ የጣዖት ማዕከል፣ የጠቢባን የፈላስፎች ማዕከል ቆሞ የፍርድ ቤቱ ሁሉ ዳኛ ዋናው ዲዮናሲዎስ አለ፣ ሀብታሚቱ ዲማሪስ አለች፣ ሌሎችም በጣም በርካታ ሰዎች አሉ። ጳውሎስ አሁንም እየሰበከ ነው። ሳምንት ነው ደግሞ ይህን የምንቀጥለው። እመቤታችን አትለየን። የሰማነውን በልባችን ያሳድር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን።
ይረስየነ